ሰላም ውዶችዬ፣ እንዴት ናችሁልኝ? ምስር ወጥ ልሰራ ነው። ይኸውላችሁ ሽንኩርትና ዘይት አድርጌያለሁ። ምስር የኢትዮጵያ ምስር ድፍን ወጥ ያው ምስር እየቀቀልኩ ነው ማለት ነው። ይታያችኋል። በዚህ ጋር ደግሞ እያቁላላው ነው። ያው ሽንኩርትና ዘይት አድርጌያለሁ። ሽንኩርት ብዙ ነው ያደረኩት፣ ግን ይኸውላችሁ ሲበስል ማለት ነው አነሰ። ከዛም በርበሬ ያደርጋለሁ፣ የኢትዮጵያ በርበሬ ማለት ነው። የሀገራችን በርበሬ ነው፣ የህንድ እያችሁት። በርበሬ የናፈቃችሁ ካላችሁ በስደት ማለት ነው መግዛት ወይም ከኢትዮጵያ ማምጣት የማትችሉ ካላችሁ እያያችሁ እንግዲህ። በነገራችን ላይ በአንድ እጄ እየቀረጽኩ ስለሆነ በአንድ እጄ ነው በርበሬ የማደርገው ማለት ነው። እየተመቸኝ አይደለም። ያው ቅመማ ቅመም ማጂ ጾም ባይሆን ማጂ ነበር የሚያደርግበት ነበር፣ ግን ጾም ነው፣ የአትክልት ማጂ የለም። فلفل pepper፣ ጥቁር ቅመም ማለት ነው። በአረበኛ ደግሞ فلفل أسود እሱን አደርጋለሁ። የተፈጨ ነጭ ሽንኩርት አደርግበታለሁ። በርበሬው ራሱ ምርጥ በርበሬ ነው፣ ከኢትዮጵያ ነው የመጣው። እህቴ ናት የላከችልኝ ምርጥ በርበሬ። እያችሁት ያው ትንሽ ዘይቱ በዛ ብሏል መሰለኝ። አሪፍ ነው ምስሩ ሲደረግ ይጠፋል። ያው ግን ዘይት የማትወዱ ካላችሁ፣ እኔ ዘይቱ የሆነ ከላይ እንትን ሲል ነው የምወደው፣ ዘይቱ ወጣ ሲል ማለት ነው። ያው ኢትዮጵያ ላይ ደግሞ አይቻልም፣ አሁን ሁሉ ነገር ውድ ነው። በነገራችን ላይ ግን እስኪ መጀመሪያ በሰላም ለሀገራችን ያብቃን። ይኸው ይመስላል። ትንሽ ልጨምርበት መሰለኝ። ያልሞላ ያልሞላ አራት ነው ያደረኩት። 3 ማንኪያ በሉት ደፋሁት አውላው ላይ። እዛ ትንሽ ውሃ ጠብ እናደርጋለን እንዳይይዝ ቂጡ። እንደዚህ እያደረግን ይቁላላል ማለት ነው። በነገራችን ላይ ሽንኩርት በጣም እንትን ነው፣ በጣም ለጋ ነው ማለት ነው። ቶሎ ነው የሚበስለው። በእርግጥ አያችሁ ሽንኩርት አከታተፍ የራሱ በጣም ነው ደስ የሚለው። በአንዴ ድቅቅ አድርጌ ማለት ነው የከተፍኩት። ነገራችን ላይ ሽንኩርቱ እንትን አይደለም ውሃ ነው የሚሆነው። አያችሁት? በጣም ነው የሚያምረው። ያው ከኔ የበለጠ ሙያ እንዳላችሁ አውቃለሁ። ይሄን የማታውቁ እንደዚህ አሰራር የማታውቁ እንደሌላችሁ አውቃለሁ። ግን ያው ዝም ብዬ እስኪ በአረብ ሀገር ምስር ወጥ፣ ቀይ ወጥ፣ ድፍን ወጥ ስሰራ ላሳያችሁ ከማለት የተነሳ እንጂ ስንት ባለሙያዎች ሞልተዋል ማለት ነው። ይኸው ትንሽ ከደን ብሎ ቁላላን ማለት ነው። እዛ ተመልሼ እመጣለሁ ደግሞ። ይኸው ድስቱ በነገራችን ላይ የማይረባ ድስት ነው። አያችሁት? የሆነ ሲገዙት አሪፍ ድስት ይመስላል፣ ግን ሲቆይ ማለት ነው ወደ ድንጋይ ነው የሚቀየረው። እንትኑ የማይረባ ድስት ነው።
ቲማቲም አደርጋለሁ። ቲማቲም አደርጋለሁ። ነጭ ሽንኩርት እኔ ሊወጣ ሲል ነው የማደርገው፣ ለቃናው ማለት ነው። መጀመሪያ ላይ አድርጉ። መጀመሪያ ላይ ድስቱ የሚያስይዛን በዛ ላይ ድስቱ የሚይዝ ስለሆነ በዛ ላይ ደግሞ ነጭ ሽንኩርት ቃናው እንዲኖረው መጨረሻ ላይ ልክ ምስሩን ከጨመራችሁ በኋላ ሊወጣ ሲል ብታደርጉት አሪፍ ነው። ያው ሲቁላላ ማድረግ ይቻላል፣ ግን ከቻላችሁ ደግሞ መጀመሪያም ስታቁላሉ ከዛ ደግሞ መጨረሻ ላይ ደግሞ ብታደርጉበት አሪፍ ነው። አሁን እንደዚህ ብሎ ይበስላል ማለት ነው። ከደንኩት። አሁን ምስር እናየዋለሁ። ይኸውላችሁ የሀገራችን ምስር ድፍን ማለት ነው። እንደኛ ሀገር አይደለም። በነገራችን ላይ ያለ የፈረንጅ ምስር፣ እኔ ግን አልፈልገውም። ይሄን ነው የምፈልገው። የኛ ሀገር ምስር ትንሾች ናቸው፣ ግን ቶሎ ነው የሚበስለው። እንደኛ ሀገር ምስር አይደለም። ከምስር ክክ ምስር ድፍን ነው ደስ የሚለው፣ አሪፍ ነው። ምስር ክክ አሪፍ ነው፣ ግን ለጨጓራ ጠር ነው ማለት ነው ምስር ክክ። የውዶችዬ የተቁላላ ነው። በደንብ እያረኩ እያቁላላው ነው ማለት ነው። በርበሬ እንዳያቃጥል። ያው ምስሬን በስሏል። በነገራችን ላይ ምስሩ በስሎ አሁን ተጠንፍፎ በእንትን በውሃ ብርጭቆ ድምጥ ታደርጉታላችሁ። እኔ ግን ያው ውሃው እዛው ፈጧል። ዝም ብዬ እንደዚህ በማንኪያ ዳት ዳት ሳደርገው በስሏል ማለት ነው። እያችሁት ሽንኩርቱ ከተቁላላ በኋላ ጨምረዋለሁ ማለት ነው። አሁን ሽንኩርቱን እያቁላላው ነው። ይህን ይመስላል። በዚህ ታረጉትና ያችሁት ቲማቲሙ ትንሽ ፈጦ ነበር፣ አሁን ፈጧል ማለት ነው። ትንሽ ቆይቼ ምስሬን ጨምራለሁ። ይሄው አሁን ምስሩን ጨምረዋለሁ። ይኸው ምስሩ ይሄው ተዳምጧል ማለት ነው። ጨምሬ ያሳያችኋለሁ። ይሄው ምስሩን ጨመርኩት። እዚህ ጋር ደግሞ ትንሽ ይታሽና ከዛ ውሃ ይከለሳል። ትንሽ የፍልፍል ጥቁር ቅመም አረግበታለሁ፣ ነጭ ሽንኩርት አረግበታለሁ። ሊወጣ ሲል ያው ሌላ ቅመማ ቅመም አለ፣ ግን የአረብ ስለሆነ አላደርግም፣ ደስ የማይለኝ። ትንሽ የተፈጨ ቅርንፉድ አለ፣ እሱን አረግበታለሁ። ጥቁር ቅመም፣ ነጭ ሽንኩርት። ያችሁ ዘይቱ ጠፋ ማለት ነው። ያው ዘይቱ ጨውም አላረኩም፣ ጨው አረጋለሁ። ተመልሰን እንመጣለን ማለት ነው። ጨማምሬ ይኸው በጣም ነው የሚያምረው ወጤ። ውሃ አረግበታለሁ። እኔ እየተጠቀጠቀ ጨው ቅመማ ቅመም ይደረግበትና ከዛ ይወጣል ማለት ነው። ከዛ ሊወጣ ሲል ነጭ ሽንኩርት ይደረጋል። ጥቁር ቅመም አደርጋለሁ። ይሄን ይመስላል ማለት ነው። ነጭ ሽንኩርት አደርጋለሁ። ይኸውላችሁ የተፈጨ ነጭ ሽንኩርት ልታወጡ ስትሉ ስታደርጉት በጣም ቆንጆ ይሆናል። እንደዚህ አድርጋችሁ ኢትዮጵያ ላይ ቢሆን ያበሻ ጎመን ትሰሩና አልጫ፣ ድንች፣ ካሮት፣ ሽሮ ምጥን ምናምን ሱፍትፍት አላላሽም በሉኝ። አሁን ግን እዚህ ግን ያው አይመችም። ሁለት አይነት ምናምን መስራት ይቻላል። ይሄ ይሄን ይመስላል። ነው ላወጣው ነው ማለት ነው። ያችሁት ቤት ሲያቆሽሽ ግን በስመ አብ ቀይ ወጥ መስራት የሚያስጠላኝ ጋዙ ሁሉ ጭምልቅልቅ ይላል። እንደውም እየከደንኩ ነው ትንሽ ማማስለው። ይሄው ይህን ይመስላል። ሰርታችሁ ብሉ የጾማችሁ ማለት ነው። አሁን የገና ጾም ሶስተኛ ሳምንት ላይ ደርሰናል። ሶስተኛ ሳምንት ሳይሆን አራተኛ ሳምንት እዛ 15 ቀን ይቀራል ማለት ነው። እግዚአብሔር አምላክ ጾም በሰላም እንዳስጀመረን በሰላም ያስጨርሰን። ይሄን ይመስላል ተመልካቾች፣ ከልብ አመሰግናለሁ ስለተመለከታችሁ።